فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
በጉራጌ ክልል ላይ ለአረፋ የሚታረድ ከብት ማረጃ ቦታ ካመጡት በኋላ ሻኛውን ቀንዱንና ሁሉም ሰውነቱን እያሻሹ ተክቢራና ዱዓ ካደረጉበት በኋላ ነው የሚታረደው። ይህ ነገር በሸሪዓ እንዴት ይታያል? ሲታረድስ ምንድነው መባል ያለበት የሚል ጥያቄ ነው። ለአረፋ ማረድ ትልቅ የሆነ ዒባዳ ነው። በርካታ ዑለሞች ዘንድ ኡድሕያ ማረድ ዋጅብና ግዴታም ጭምር ነው። ማንኛውም ዒባዳ ዋጅብ የሚባል ተግባር አፈጻጸሙ ከነቢዩ የተወሰደ ሊሆን ይገባዋል። ነቢዩ ሰላቱ ወሰላም ኡድሕያ አርደዋል። ከሶላተል ዒድ ተመልሰው ኡድሕያ በምን መልኩ እንዳረዱ ሱናቸው ላይ ተነግሯል። ሲያርዱ እንስሳውን ጀርባውን እያሻሹ ዱዓ እንዳደረጉ፣ በጀማዓም ይሁን ለብቻቸው እንስሳውን አቁመውት ተክቢር እንዳሉ ዕጣን እንዳጨሱ አልተነገረም። ከተቀደሰው የኡድሕያ ዒባዳ ጋር ቢድዓን ልናቀላቅልበት አይገባም። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ብሏል አላህ ተባረከ ወተዓላ። ከጌታው በሰላም መገናኘት የሚፈልግ ሰው አሊያ ደግሞ ከጌታው መገናኘት የሚያሳስበው የሚያስፈራው ሰው መልካም ስራ ይስራ፣ በአላህ ምንንም አያሻርክ ብሏል አላህ። አንድ ስራ መልካም ስራ ሊሆን የሚችለው ለአላህ ብቻ ተብሎ ሲደረግና ነቢይ ባደረጉት መልኩ ሲሆን፣ ነቢዩ ኡድሕያን ሲያርዱ እንስሳውን አቁመው ሰዎች ከዙሪያው ከበውት የሚታረደውን እንስሳ ጀርባ እያሻሹ ተክቢር አላሉም፣ ዱዓ አላደረጉም። ተክቢር የሚባለው ሲታረድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኡድሕያቸውን ሲያርዱ اللهم هذا منك وإليك بسم الله الله أكبر ብለዋል። ቢስሚላህ አላሁ አክበር የሚባለው ልክ ቢላዋው አንገቱ ላይ ሲያርፍና መቁረጥ ሲጀመር ነው። እንስሳው ተቆሞ አይደለም፣ በጀማዓም አይደለም የሚባለው። በመሆኑም እዚህ ላይ የተጠቀሰው እና መሰል ተግባሮች ቢድዓ ናቸው። ከቁርአንም ይሁን ከሐዲስ ከነቢዩ ተግባር ደሊል የላቸውም፣ ሊተው ይገባዋል። ቢድዓ በሙሉ ጥመት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ይበቃናል። የእሳቸው ሱና ሲያርዱ ቢስሚላህ ወላሁ አክበር አላሁመ ሀዳ ሚንከ ወኢለይከ የሚል ነበር። ከዚህ ውጪ ከነቢዩ አልተገኘምና በዚሁ ልንብቃቃ ይገባናል። በምን መልኩ ነው የሚታረደው የሚለው እንስሳውን በተመለከተ በግራ ጎኑ ተጥሎ ፊቱ ወደ ቂብላ ሆኖ ነው የሚታረደው። የሚያርደውን ሰው በተመለከተ ጡንቻው ጠንካራ ሊሆንና ቢላዋ አያያዝን የሚችል ሰው ሊሆን፣ ድፍረት ያለው ሰው ሊሆን ይገባዋል። የሚታረድበት ቢላዋም ቀድሞ የተስተካከለ መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ዘበሕቱም ፈአሕሲኑ ዲብሐ ብለዋል። ስታርዱ አስተራረድን አሳምሩ ብለዋል። ፍርሃት ያለበት ሰው የተወሰነ ከቆረጠ በኋላ ጥሎ የሚሄድ አሊያ ደግሞ ጡንቻው ደካማ የሆነ ሰው ለረጅም ሰዓት እንስሳውን የቆረጠ የሚያሰቃይ ሰው ሊያርድ አይገባም። በጋጋታና በፍርሃት ሆነው ቢስሚላህ ሳይሉ የሚያርዱ ሰዎች አሉ። ቢስሚላህ በጭራሽ ሊተው አይገባም። ሌላኛው ጥያቄ ሀገር ያለሁኝ ለአቅመ አዳም ሳልደርስ በእኔው እድሜ የሚሆን ልጅ አደራ ብሎ ብር እኔ ላይ አስቀምጦ ነበረ። ሳልሰጠው ከሀገር ወጣሁኝ። አሁን እሱ እኔ ካለሁበት ሀገር መጥቷል። ብሩን መመለስ ግዴታ ይሆንብኛል ወይ የሚል ጥያቄ ነው። ይሄ ፈትዋ መጠየቅ የማያስፈልገው የተኛው ንጹህ ህሊናና ትንሽ ኢማን ያለው ሰው የሚያውቀው ጉዳይ ነው። የሰው ሐቅ ካለብን ከመሞታችን በፊት አኼራ የሶላታችንን፣ የጾማችንን፣ የሰደቃችንን አጅር ከመውሰዱ በፊት ልንሰጠው ይገባል። አይደለም ወዳሉበት ሀገር መጥቶ ሌላ ሀገር እንኳ ቢሆን፣ እሱ ያለው ሌላ ሀገር እንኳ ቢሆን ተሳፍሮ እሱን አፈላልጎ ማድረስ ግዴታ ነው። አማ እሱ ራሱ ከመጣ ፈጥኖ ወስደው ሊሰጡት ይገባል። እስካሁን በገንዘቡ እንዳይጠቀም ስላደረጉትም እሱን ይቅርታ መጠየቅ አስፈላጊና ተገቢ ነው። አላህ ተባረከ ወተዓላ ኢነላሃ የእሙሩኩም አን ቱአዱ አልአማናቲ ኢላ አህሊሃ ብሏል። አማናን አደራን ወደ ባለቤቱ እንድትመልሱ አላህ ያዛችኋል ብሎናል። የአላህን ትእዛዝ ልናከብር ይገባናል። እስካሁን አቆይቼበት ሰው ምን ይለኛል እያሉ ሊፈሩ ይችላሉ።
ሰው ምን ይለኛል ከማለት ይልቅ አላህ ምን ይለኛል ልንል ይገባናል። ሌላኛው ጥያቄ የ7 ወር ነፍሰ ጡር ነኝ፣ እናቴ ካልመጣሽ እያለችኝ ነው። አልመጣም ስላት ይከፋታል። ባለቤቴ በቅርቡ ተይዞ ሀገር ገብቷል። ባለቤቴና የእሱ ቤተሰቦች ልጁን ወልደሽ ህፃኑን ላኪው እያሉኝ ነው። ምን ይመክሩኛል የሚል ጥያቄ ነው። ሸሪዓችን ለአባት እናት ሐቅ እጅጉን ትልቅ ቦታ ሰጥቷል። ወሰይና ልኢንሳነ ቢዋሊደይሂ ኢሕሳናን ብሏል። የሰው ልጅን ለወላጆቹ በጎ እንዲሆን መክረነዋል ብሏል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳናን ብሏል። አላህ እሱን ብቻ እንድታመልኩ አዟል፣ ግዴታ አድርጓል። ለወላጆችም በጎ እንድትሆኑ አዟል፣ ግዴታ አድርጓል ብሏል። ዱንያ ላይ ሴት ልጅ ላይ እንደ አባት እናቶቿ የማንም ሐቅ የለባትም። ካገባች በኋላ የባሏ ሐቅ ከወላጆቿ ሐቅ ይበልጣል አይበልጥም? የዲን ሊቃውንት ዘንድ የሐሳብ ልዩነት ያለበት ጉዳይ ነው። ሆኖም ሴት ልጅ ወላጆቿን ልታስደስት ያዘዟት ሸሪዓ የሚፈቅደው ነገር እስከሆነ ድረስ እሺ ብላ ፈተና ልታደርግ ይገባል። ከባሏ ሐቅ ጋር የተጋጨባትም እንደሆነ ችግሩን ለመፍታትና ለማስተካከል የምትችለውን ሁሉ ልታደርግ ይገባታል። እዚህ ጥያቄው ላይ የምንረዳው እናትሽ እንድትመጪ እንደምትፈልግ ባለቤትሽና ቤተሰቦቹ መምጣትሽ እንደማይፈልጉ ሁለት ሐቆች ከተጋጩ ሐቁ ይበልጥ ከባድ የሆነው ይቀደማል። እንደዚሁ ደግሞ የሁለቱም ምክንያት ይታያል። ባል በቂና ሸሪዓ የሚቀበለው ምክንያት ኖሮት ለተወሰነ ጊዜ እንድትቆይ ቢያዝና ቢጠይቅ ምንም ማለት አይደለም ይባላል። ወላኪን እሱ ከቤተሰቦቹ ጋር ሆኖ ልጅ ወልደሽ ላኪ አንቺ አትምጪ ብሎ ማዘዙ በተወሰነ መልኩ ተገቢ አይደለም። እሱ እንደ ወንድነቱ እንደ ባልነቱ ባለቤቱን ቤት አስቀምጦ ልጆቿን እንድታሳድግ ሊያደርግን የሚገባው እናትን እያለች እሷ አትምጪ ልጅ ወልደሽ ላኪ የሚል ከሆነ እዚህ ያልተጠቀሰ ይህ አባባሉና አካሄዱ ተገቢ ነው እንዲባል የሚያደርግ ምክንያት እስከሌለው ድረስ ወደ ሀገርሽ መግባትና የእናትሽንም የልጅሽንም የባለቤትሽንም ሐቅ መጠበቁ የተሻለ ነው። አላህ ኸይሩን ይግጠምሽ። ሌላኛው ጥያቄ አንዲት ሴት ነፍሰ ጡር ሆና ባሏ ቢፈታት ፍቹ ይጸድቃልን የሚል ጥያቄ ነው። ይሄ በተደጋጋሚ በተለያየ መልኩ የሚነሳ ጥያቄ ነው። ነፍሰ ጡር የሆነች ሴትን መፍታት አይቻልም የሚል ምንም አይነት ማስረጃ የለም። አንድ ባል ሚስቱ ነፍሰ ጡር ሆና ቢፈታት ፍቺው እንደሚጸድቅ ሁሉም ዑለሞች ተስማምተዋል። እንደውም ትክክለኛ የሱና አፈታት ከሚባሉ ሁለት መንገዶች አንዱ ነፍሰ ጡርነቷ በተረጋገጠበት ወቅት መፍታት ነው። እነማ መፍታት የሚከለከለው የወር አበባ ደም ላይ ካለች፣ ከወር አበባዋ ጠርታ ግብረ ስጋ ግንኙነት አድርገው ከሆነ እንደዚሁ በአንድ ጊዜ ሁለትና ከዛ በላይ ነው መፍታት የሚከለከለው። እማ እርግዝናዋ ከተረጋገጠ ቢፈታ ችግር የለውም። እነማ የማይመከርበት ሁኔታ ነው ሊኖር የሚችለው። ገና እንዳረገዘች በሶስተኛና በአራተኛው ወር ቢፈታ ዒዳው ሊረዝምባትና ልትቸገር ትችላለች። አሊያ ደግሞ አንዳንዴ እርግዝናው መጨረሻ አካባቢ ላይ ቢፈታ እሱ ረጃዕቱ ማለት የሚችልበት ወቅት ጠቦ ሊቸገር ይችላል። ከዚህ አንጻር የማይመከርበት ሁኔታ ሊኖር ይችላል ይባላል እንጂ እርግዝና ላይ ሆና ብትፈታ አንዲት ሴት ፍቺው ይጸድቃል። ሌላኛው ጥያቄ ባለቤቴ ጋር በተለያየን በ15 ቀኔ አንድ ወንድ ለትዳር ጠየቀኝ። ዒዳ ላይ መኖሬን አላወቀም ነበረ። ዒዳ ላይ እንደሆንኩኝ ስነግረው ባለቤትሽ ከመለሰሽ የእሱ ነሽ፣ ካልመለሰሽ ግን ሌላ ሰው እንዳታገቢ እኔ አንቺን ማግባት ነው የምፈልገው ብሎ ቃል ገባልኝ። እኔም ወደ ባለቤቴ ካልተመለስኩኝ ልንጋባ ቃል ገባሁለት። ዒዳ ላይ ሆኜ ቃል መግባቴ እንዴት ይታያል የሚል ጥያቄ ነው። ከባሏ ጋር የተለያየችን ሴት ዒዳዋን ሳትጨርስ ለትዳር መጠየቅና መወሰን ሐራምና ወንጀል ነው፣ ክልክል ነው። አላህ ተባረከ ወተዓላ ወላ ትዋዒዱሁነ ሲረን ኢላ አን ተቁሉ ቀውለን ማዕሩፋ ብሎ ዒዳ ላይ ያሉ ሴቶችን አገባሻለሁ ብላችሁ ቃል አትግቡላቸው፣ ሌላ ሰው ይቀድመኛል ብላችሁ ፈርታችሁ በቀጥታ ሳይሆን በእጅ አዙር መጠቆም ካልሆነ በስተቀር ብሏል አላህ ተባረከ ወተዓላ። በግልጽ አገባሻለሁ ብሎ መናገሩ መስማማቱ ወንጀልና ክልክል ነው ዒዳ እስካላለቀ ድረስ።
ነገር ግን በሌላ ሰው ልቀደም እችላለሁ ብሎ ከፈራ ዒዳ ስትጨርሺ አሳውቂኝ፣ ያንቺን አይነት ሰው ባገኝ አልመልስም إلى غير ذلك የሚሉ ቃላቶች ናቸው። ዒዳ ላይ ካለች ሴት ጋር ለመጋባት መስማማት ሁሉንም አይነት ዒዳ ያካትታል ወይስ ባል መመለስ የሚችልበትን ዒዳ ነው? በፊቅህ ሊቃውንት መሃል በተወሰነ መልኩ ኺላፍ አለበት። አብዛኞቹ ዑለሞች አንደኛና ሁለተኛ ተፈታ ባሏ ሊመልሳት የሚችል የሆነች ዒዳ ላይ ያለች ሴትንም ይሁን ሶስተኛ የፈታትና ሊመልሳት የማይችል የሆነች ዒዳ ላይ ያለችንም ሴት ያካትታል ሲሉ፣ አንዳንድ የዲን ሊቃውንት ሶስተኛ ፈቷት ከሆነ ዒዳ የቆጠረች ብትቆይም ሊመልሳት ስለማይችል ሶስተኛ ተፈታ ዒዳ ላይ ያለች ሴትን ግን ዒዳው ሳያልቅ ለማግባት ቢስማሙ ችግር የለውም ያሉበት ሁኔታ አለ። ላኪን የተሻለውና አብዛኞች የመረጡት በየትኛው መልኩ ዒዳ ላይ ያለችን ሴት ዒዳዋን ሳትጨርስ ለማግባት መወሰንና መስማማት ተገቢ አይደለም። አንዳንዴ ዒዳውን ሳትጨርስ ጨርሻለሁ እንድትል ሸይጣን ሊገፋፋት ሊያሳስታቸው ይችላል። ጠይብ ይሄ ወንጀልና ስህተት ከመሆኑ ጋር ባለማወቅ ወይም ነፍስ አሳስተው ዒዳ ላይ ያለች የተስማማ ሰው በዚሁ መቀጠል አለበት ወይስ ይከለከላል የሚለውን በተመለከተ የተወሰኑ ፉቃሃዎች ما بني على باطل فهو باطل፣ ውድቅና ስህተት ላይ የተመሰረተ ነገር ውድቅና ስህተት ነው፣ ተቀባይነት የለውም ያሉበት ሁኔታ ቢኖርም ላክን አብዛኞቹ የዲን ሊቃውንቶች የመረጡትና ትክክለኛው ዒዳ ላይ ያለች መስማማታቸው ወንጀል ቢሆንም ኋላ ላይ ወደ ባሏ ካልተመለሰች ቢጋቡ ምንም ችግር የለውም። ለወንጀላቸው ብቻ ተውበት ማድረግ ይጠበቅባቸዋል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።